ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍ ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን መስፍን በቀለ በ2011 ዓ.ም ስኳዶቹ በሚል ርዕስ ካሳተመው መጽሐፍ ውስጥ ያገኘነውን የአቡነ ቴዎፍሎስ ወልደ ማርያም እስርና ግድያ የተሰኘው ምዕራፍ ወደ እናንተ እናቀርባለን። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። ትረካው ማድመጥ ሲጀምሩ ቪዲዮን like በማድረግ ይጀምሩ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። የአቡነ ቴዎፍሎስ ወልደ ማርያም እስርና ግድያ፣ ጸሐፊ መስፍን በቀለ፣ ስኳዶቹ ከተሰኘው መጽሐፍ ውስጥ የተገኘ። ተራኪ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል። የጊዜያዊ ወታደራዊ አስተዳደር መንግስት ደርግ ወደ ስልጣን በመጣበት ወቅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ አቡነ ቴዎፍሎስ ወልደ ማርያም ነበሩ። እኚህ አቡን ሊቀ ጳጳስ ሆነው የተሾሙት በአፄ ኃይለ ሥላሴ ዘመነ መንግስት ሲሆን የጊዜያዊ ወታደራዊ አስተዳደር መንግስት ስልጣኑን ከንጉሱ ላይ በጠመንጃ አፈሙዝ አስገድዶ ወደ ስልጣን ከመጣበት ዕለት አንስቶ እስከ መጋቢት 2 ቀን 1968 ዓ.ም ድረስ አቡነ ቴዎፍሎስ በጵጥርቅና ስልጣናቸው ላይ ነበሩ። ብፁዕ አቡነ ቴዎፍሎስ ከመጋቢት 03 ቀን 1968 ዓ.ም ጀምሮ ለእስር የተዳረጉበትና ለሞት የበቁበት ምክንያት እስካሁን ድረስ ሰዎች የተለያዩ መላምቶች ሲሰነዝሩ ቆይተዋል። ከተሰነዘሩት መላምቶች መካከል ሚዛን የሚደፉት ግን ሁለቱ ብቻ ናቸው። እነርሱም የደርግ መንግስት የአፄ ኃይለ ሥላሴን 52 ባለስልጣናት ህዳር 14 ቀን 1967 ዓ.ም ያለ ፍርድ ስለገደሉ በእስር ላይ ያሉት ባለስልጣናትም እንደ 52ቱ ሚኒስትሮችና ጀነራሎች ያለ ፍርድ እንዳይገደሉ በመለመናቸው እንዲሁም ከእስር እንዲለቀቁ በመማጸናቸው ነው የሚለው በአንደኛ ደረጃ ይጠቀሳል። አቡኑ ባለስልጣናቱ ያለ ፍርድ እንዳይገደሉ ቢቻል ከእስር እንዲለቀቁ መለመናቸውን ተከትሎ የተለያዩ አስተያየቶች ሲንሸራሸሩ ከመቆየታቸው በተጨማሪ ተቃውሞም አስነስቶባቸው ነበር። ጳጳሱ በእስር ላይ ለነበሩ ለአፄ ኃይለ ሥላሴና ለአፄ ኃይለ ሥላሴ ባለስልጣኖች ከእስር እንዲለቀቁ ወደፊትም ከእስር ቤት ተጠርተው ወጥተው እንዳይገደሉ ተማጸኑ እንጂ በተለያየ ምክንያት ለታሰሩ እስረኞች በሙሉ አልተማጸኑም። አቡኑ ከረፈደም በኋላ ቢሆን የደርግ መንግስትን የተማጸኑት ለአፄ ኃይለ ሥላሴ ከፍተኛ ባለስልጣኖች ብቻ ነው እንጂ በተለያየ ምክንያት የታሰሩ እስረኞችን የይቅርታ ጥያቄያቸው አለማካተቱ በየአቅጣጫው ከፍተኛ ተቃውሞ አስነስቶባቸው ነበር። የደርግ መንግስት ይህንንና ይህንን የመሳሰሉ ጥያቄዎችን በወቅቱ አላስተናገደም እንጂ የሚያስተናግድ ቢሆን እንኳ በአድሎነት ላይ የተመሰረተን የይቅርታ ጥያቄን በፍጹም አይቀበልም ነበር። አቡኑ እንደ መንፈሳዊ አባትነታቸውና መንፈሳዊ መሪነታቸው ብሔር፣ ጾታ፣ የወንጀል አይነት ሳይለይ ለሁሉም እስረኞች ከእስር እንዲፈቱ መጠየቅ ነበረባቸው። ይህንን ባለማድረጋቸው ያሳዝናል የሚል ትችት ተሰንዝሮባቸዋል። ጳጳሱ ለመንግስት ያቀረቡት የምህረት ጥያቄም ቢሆን በራሳቸው አነሳሽነት ያቀረቡ አይመስልም በማለት ነቀፌታ ያቀረቡም እንደነበሩ በጊዜው ተስተውሏል። በጳጳሶች፣ በንብረ እዶች፣ በቄሶች፣ በምዕመኖች፣ በታሰሩ ቤተሰቦች ወዘተ ግፊት ነው የአፄ ኃይለ ሥላሴ ባለስልጣናት ከእስር እንዲለቀቁ ጥያቄ ያቀረቡት በማለት ወቀሳ የደረደሩ ሰዎች ቁጥርም በርካታ ለመሆናቸው ታውቋል። ጳጳሱ ለአንድ ወገን ያደላን ጥያቄ በማቅረባቸው በተለያዩ የህብረተሰብ ክፍል ዘንድ ጥላቻን አትርፈው ነበር። ሁለተኛው ለእስር የዳረጋቸው ምክንያት እንደተሰበሰበው ማስረጃ ከሆነ ወደ ሶቪየት ህብረት አቅንተው በስነ መለኮት የትምህርት ዘርፍ በማስተርስ ዲግሪ ተመርቀው ወደ ሀገራችን የተመለሱትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተራድኦ ድርጅት ዋና ስራ አስኪያጅ በኋላም የሸዋ ክፍለ ሀገር ቤተ ክህነት ስራ አስኪያጅ ሆነው ሲያገለግሉ በነበሩት በቀሲስ ሰለሞን መሪነትና አስተባባሪነት ዲያቆናቱንና ቀሳውስቱን የመሳሰሉትን በማነሳሳት ብፁዕ አቡነ ቴዎፍሎስ ለሰራተኞች በየወሩ ደሞዛቸው እንዲከፈላቸው አላደረጉም። እንዲሁም በሰራተኞች ላይ የተለያየ የአስተዳደር በደል አድርሰዋል የሚሉ ክሶች በማቅረባቸውና በዓልን አስታከው በደርግ መንግስት ላይ ውግዘት ይፈጽማሉ ተብለው በመጠርጠራቸው ነው። አቡኑ ፈጸሙ የተባሉት የአስተዳደር በደሎች ለደርግ ጽሕፈት ቤት በደረሰው ጥቆማ መነሻ ሊታሰሩ እንደቻሉ የተለያዩ ምንጮች ከማስረዳታቸውም በላይ በጊዜው ጳጳሱን የመረመሯቸው መርማሪዎችና የመርማሪ አለቆች ምክንያቱ ይህ መሆኑን አረጋግጠዋል። አቡነ ቴዎፍሎስ እንደ ሃይማኖት አባትነታቸው ወይንም እንደ ሃይማኖት መሪነታቸው የቀድሞ ባለስልጣናት ያለ ፍርድ እንዳይገደሉ መጠየቃቸው፣ ቢቻል ደግሞ ከእስር እንዲለቀቁ መማጸናቸው የሚደገፍና ይበል የሚያሰኝ ነበር። ብፁዕነታቸውን የሚያሳስራቸው ሌላ የተለየ ምስጢራዊ ጉዳይ ከበስተጀርባው ከሌለ በስተቀር ከላይ የተጠቀሱት ምክንያቶች ለእስር የሚዳርጓቸው አልነበሩም። አቡኑ ለአፄ ኃይለ ሥላሴ ባለስልጣናት ከእስር እንዲለቀቁ የተማጸኑበት ወቅትና ጳጳሱ ከጀርባቸው ከተጎነጎነባቸው ምስጢራዊ ክስ አንጻር ሲታይ ጉዳዩ ባጭር ካልተቀጨ በስተቀር ሊቀ ጳጳሱ አንድ ቀን ምዕመናኑን ሰብስበው መንግስትን ከማውገዛቸውና ከመገዘታቸው በፊት እርምጃ ሊወሰድባቸው ይገባል። በመንግስት ላይ ውግዘትና ግዝት ካሰሙ ግን ሊከተል የሚችለው ችግር አደገኛ እንደሚሆን በመገመት የተወሰደ እርምጃ ይመስላል በማለት የራሳቸውን ግምት የሰጡ ወገኖች ቁጥር በርካታ ነበር። የደርግ ባለስልጣኖች በብፁዕ አቡነ ቴዎፍሎስ ላይ የቀረቡትን ተቃውሞዎች በማሰባሰብ በቁጥጥር ስር መዋል አለባቸው በሚል አቋም እርምጃ እንደተወሰደባቸው እሙን ነው። አቋም ከወሰዱትና አቋም ካልወሰዱት ጓዶች መካከል ስም መዘርዘር ባያስፈልግም በጳጳሱ ላይ የተወሰደው እርምጃ ታስቦበት ስለመሆኑ በወቅቱ የእስረኞች አስተዳደር ጉዳይ ኮሚቴ ኃላፊ የነበሩት ሻምበል በኋላ ሻለቃና የኤርትራ ክፍለ ሀገር ራስ ገዝ አስተዳደር የኢሰፓ አንደኛ ጸሐፊ የነበሩ ካሳዬ አራጋው በዝርዝር ለጸሐፊው ገልጸውለታል። ሻምበሉ ስለ ጳጳሱ መታሰር ከገለጹለት በተጨማሪ ሌሎች የደርግ አባሎችና ባለስልጣኖች የነገሩትን ቃል የሻምበል ካሳዬን ገለጻ የሚያጠናክሩ መሆናቸውን ለመገንዘብ ችሏል። ይህም ሆኖ በአቡኑ መታሰርና መገደል ዙሪያ በወቅቱ የተለያዩ አወዛጋቢ ገጠመኞች እንደተከሰቱም ጠቁሜ ልለፍ። አቡነ ቴዎፍሎስ አፄ ኃይለ ሥላሴን እንዲሁም የአፄ ኃይለ ሥላሴ ባለስልጣናት ከእስር እንዲለቀቁ ያቀረቡት ተማጽኖ ደርግ መንግስትን የሚመሩ ጓዶች ሰምተው ውሳኔ ሊሰጧቸው ይቅርና በእርሳቸው ላይ የተቆረጠውን የእስራት ማዘዣና በተከታታይም የግድያ እርምጃውን ሊያስቀሩላቸው ፈቃደኞች አልነበሩም። የደርግ መንግስት የፖለቲካ እስረኞችን ለማሰርና ለመመርመር የሚጠቀምባቸው እስር ቤቶች ብፁዕ አቡነ ቴዎፍሎስንም በራቸውን ከፍተው እጃቸውን ዘርግተው ነበር የተቀበሏቸው። አቡነ ቴዎፍሎስ በቁጥጥር ስር በዋሉበት ወቅት ዕድሜያቸው በግምት ከ70 ዓመት በላይ ይሆናቸው እንደነበር አንዳንድ ማስረጃዎች ከአሳማኝ ምክንያት ጋር ብቅ ብለው ነበር። ብቅ ካሉት ማስረጃዎች መካከል ጣሊያን አገራችንን በወረረበት ዘመን አቡኑ ለፋሺስቱ ጣሊያን አድረው በባንዳነት ሲያገለግሉ እንደቆዩ ሌተናል ኮሎኔል ፍስሐ ደስታ የኢህዲሪ መንግስት ምክትል ፕሬዝዳንት የነበሩት አብዮቱና ትዝታዬ ብለው በሰየሙት መጽሐፋቸው ላይ ገልጸዋል። አቡኑ ዕድሜ ጠገብ መሆናቸውን ያመላክታል። አቡነ ቴዎፍሎስ ለጣሊያኖች ወግነው የወገንን ጦር መረጃ እንደሚሰጡ፣ ለሀገራችን ዳር ድንበር መከበር ሲፋለሙ የነበሩትን ልጆቿን እየጠቆሙ እንደሚያስይዙና እንደሚያስገድሉ ቀደምት በተጻፉ ሰነዶች ላይ ተወስቷል። ጠቁመው ካስያዟቸውና ካስገደሏቸው አርበኞች መካከል አቡነ ጴጥሮስ አንዱ ስለመሆናቸው የአርበኞች ማህበር ጸሐፊ በኋላ ምክትል ሊቀመንበር የነበሩት አርበኛ ሻምበል ነጋ እውነትነት እንዳለው ሲያረጋግጡ ነበር። በተጨማሪ አቡነ ጴጥሮስ በጣሊያኖች መያዝና መገደል የአቡነ ቴዎፍሎስ እጅ እንዳለበት አብዮቱና ትዝታዬ መጽሐፍም አስረጂ ነው። ጳጳሱ ይህንንና ይህን የመሰሉ ድርጊቶች በዚያን ወቅት መፈጸም የቻሉ ዕድሜያቸው ለአቅመ አዳም እንደደረሱ ማረጋገጫ ስለመሆኑ አያጠራጥርም። አቡነ ጴጥሮስን ለጣሊያኖች ጠቁመው ያስገደሏቸው አቡነ ቴዎፍሎስ ናቸው የሚል ወቀሳ ከሞቱም በኋላ ከሕዝቡ እየተሰነዘረባቸው ይገኛል። ብፁዕ አቡነ ቴዎፍሎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ እንደመሆናቸው መጠን እንዲሁም ከነበራቸው ዕድሜ አኳያ ከእስር ቤት ወጥተው ይጠፋሉ ወይም ሮጠው ያመልጣሉ ወይም ከሰራተኞች ጋር ተመሳስለው ከግቢ ይወጣሉ ተብሎ በእስር ቤቱ ኃላፊዎችና በጠባቂዎቹ እስከጠፉበት ዕለት ድረስ አልተጠረጠሩም ነበር። አቡነ ቴዎፍሎስ በኢዮቤልዩ ቤተ መንግሥት ግቢ ውስጥ ያለ ጠባቂ እንደፈለጉ እንዲንቀሳቀሱ፣ ጸሎታቸውን እንዲያደርሱና ዳዊታቸውንም እንዲደግሙ ተፈቅዶላቸው የነበረ የእምነት አባትና ዕድሜ ጠገብ መሆናቸውን ታሳቢ በማድረግ ነበር። ከጥበቃ ክፍሉ የተሰጣቸው ፈቃድ ከሌሎች እስረኞች በአንጻሩ ሲታይ ውስን ነጻነት ያገኙ ያህል ይቆጠራል ቢባል ማጋነን አይሆንም። አቡኑ ከጥበቃ ክፍሉ በተሰጣቸው ውስን ነጻነት በግቢው ውስጥ ለወራቶች ያህልም ቢሆን በታማኝነት ሲንቀሳቀሱ ቆይተዋል። በጥበቃ ክፍሉ ሰራተኞች በሙሉ አመኔታን አግኝተዋል። ከዕለታት በአንዱ ቀን ያገኙትን ውስን ነጻነት አመኔታቸውን አጉድለው የተሰጣቸውን ነጻነት በራሳቸው እጅ አጠፏት። በዚያች የተረገመች ቀን ከማንም ፈቃድ ሳይጠይቁና ፈቃድ ሳያገኙ መጥፋታቸው በግፍ እንዲገደሉ ምክንያት እንደሆነባቸው በየአቅጣጫው ዛሬም ድረስ እየተነገረ ይገኛል። በአቡኑ ላይ የተወሰደው የግድያ እርምጃ ከመጥፋታቸው ጋር በማያያዝ በምክንያትነት ከሚያቀርቡ ጓዶች መካከል መርማሪዎች፣ የጥበቃ ሰራተኞች፣ የእስረኞች አስተዳደር ኮሚቴ ኃላፊዎች፣ የውሳኔ ሰጪ አመራሮች የመሳሰሉት ይገኙበታል። ብፁዕ አቡነ ቴዎፍሎስ እንዲገደሉ ውሳኔ ላይ የተደረሰው የግድያ ውሳኔውን በአፋጣኝ ተግባራዊ እንዲሆን የተደረገው አቡኑ ከታሰሩበት እስር ቤት ወጥተው በመጥፋታቸው ነው በማለት የምስክርነት ቃል የሰጡትን ጓዶች መሰረት ያደረገ ጽሑፍ ነው። ጓዶቹ እርግጠኝነት እንዳለው ሲያስረዱም በመንግስት ደረጃ የሚታሰሩና የሚፈቱ እንዲሁም የሞት ፍርድ የሚፈረድባቸውም ሆነ እርምጃ የሚወሰድባቸውን እስረኞች ሚስጥሩን ለመስማትና ለማወቅ እኛ ለመንግስት በጣም ቅርብ ነን ከሚሉት ጓዶች መካከል ደርግ ጽሕፈት ቤት የሚሰሩ የደርግ አባሎች፣ የህዝብ ደህንነት ሚስጥር ሰራተኞች፣ የደርግ ጽሕፈት ቤት መርማሪዎች፣ የወንጀል መዝገብ ቤት ሰራተኞችና የመቺ ኃይሎች በአቡኑ ላይ የተናገሩትን መሰረት ያደረገ ነው። በጳጳሱ ላይ ከተነገረው አሉባልታና ተዛማጅ ጉዳዮች ጓዶች የሰጡት የምስክርነት ቃል ሲታይ በአብዛኛው እውነትነት ያለው ሲሆን፣ ጥቂት ጓዶች የሰጡትን ቃል ግን እንዴት አያውቁም የሚል ጥያቄ እንዳይቀርብባቸው የተሰጠ መልስ ይመስላል። በመረጃዎቹ ላይ ጥቂት ግድፈት ከኖረ በተፈጠረው የመረጃ ግድፈት ቀድሜ አንባቢን ይቅርታ ጠይቃለሁ። ስለ አቡነ ቴዎፍሎስ ከእስር ቤት እንዴት እንደጠፉና እንደተገኙ ዝርዝር ታሪኩን በጥቂቱ። ከዕለታት ባንዱ ቀን አቡነ ቴዎፍሎስ ታስረው ከነበሩበት እስር ቤት ውስጥ ወጥተው መሰወራቸው በአገሪቱ መዲና በሆነችው አዲስ አበባ በስፋት ተወራ። ወሬውም ከብርሃን ፍጥነት በማይተናነስ ሁኔታ አቡኑ ከእስር ቤት ወጥተው መጥፋታቸው የአዲስ አበባ ከተማ ነዋሪዎች ጆሮ ውስጥ ገባ። ይኸው ወሬ የከተማው ሕዝብ መነጋገሪያ አጀንዳ ሆኖ ቀኑን ሙሉ አለ። አቡነ ቴዎፍሎስ ቀደም ሲል ለእስር የተዳረጉበት ምክንያት ከመላምት ባለፈ እንቆቅልሽ ሆኖ ምስጢሩም ተዳፍኖ እውነቱ ሳይታወቅ በብዥታና በድንግዝግዝ ወራትን ማስቆጠሩ ሳያንስ አቡኑ ከእስር ቤት የመጥፋታቸው ጉዳይ ሰዎች የተለያዩ መላምቶችን ለመሰንዘር ዳግም ምክንያት ሆኗቸዋል። በአዲስ አበባ ከተማ ውስጥ ሲናፈስ የነበረው ወሬ ወሬን ወልዶ እንደ ሰደድ እሳት ወደ 14ቱም ጠቅላይ ግዛት ተሸጋገረ። ቀኑን ሙሉ አቡኑን የበላ ጅብ አልጮህ እንዳለ ቆየ። በማግስቱ ግን ስለ አቡኑ አዲስ ዜና ደርግ ጽሕፈት ቤትና ሕዝብ ደህንነት መስሪያ ቤት ከሚሰሩና ከመሳሰሉት ጓዶች ወሬው ሾልኮ እንደወጣ ተደርጎ ተነገረ። በከተማው ውስጥ መናፈሱ ቀጠለ። ጳጳሱ ጺማቸውን ተላጭተው የጵጵስና ልብሳቸውን አውልቀው ከግቢው ሰራተኞች ጋር ተመሳስለው ከእስር ቤት መውጣታቸውና ጎፋ መብራት ኃይል አካባቢ በሚገኘው የእህታቸው መኖሪያ ቤት ውስጥ ተቀምጠው እንደተገኙ ተሰማ። ወሬው በዚህ ብቻ ሳያበቃ አቡኑ ከተደበቁበት ቤት ጠቁሞ ያስያዟቸው የራሳቸው ዘመድ የሆኑ ሰው ነው የሚል ወግ ተከትሎ ተናፈሰ። ጠቁሞ ያስያዛቸው ሰው ማንነቱ በጊዜው ባይረጋገጥም አቡነ ቴዎፍሎስ ጠፍተው ስለመገኘታቸው ግን እውነት መሆኑ ተረጋገጠ። መያዛቸው እንደ ድል ተቆጥሮ ተበሰረ። አቡኑን የጠቆሟቸውና በቁጥጥር ስር እንዲውሉ ያደረጋቸው ዘመዳቸው ነው የተባለው ግለሰብ ሊጠቁማቸውና ሊያስይዛቸው ያነሳሳው ምክንያት ምን ነበር የሚሉ ጥያቄዎች ከየአቅጣጫው መወራታቸው ገዝፎ ተነገረ። እንደ ዋና አጀንዳ ተቆጥሮም አጠያያቂነቱ በስፋቱ ቀጠለ።
እንደ ዋና አጀንዳ ሆኖ የቀረበው ጥያቄ ብዙ መንገድ ሳይጓዝና ብዙ ጊዜ ሳይወስድ ፍንትው ብሎ ለጥያቄው መልስ ተገኘ። ሕዝብ ጆሮም ደረሰ። ጠቋሚው ጳጳሱን ለማሳሰር የተነሳበት ምክንያት ከጠቋሚው አንደበት። የአገሪቱን ጳጳስ የተደበቁበትን ስፍራ ለመንግስት ብጠቁም ከመንግስት ችግሬን የሚቀርፍልኝ ሞቅ ያለ ገንዘብ በሽልማት ስም ሊሰጠኝ ይችላል፣ ወይም ለምሰራበት መስሪያ ቤት መምሪያ ተላልፎ የደሞዝ ጭማሪና የደረጃ እድገት እንዳገኝ ይደረጋል የሚል ተስፋ ጠቋሚው ለራሱ ግምት ሰጥቶ ነበር ጥቆማ ለመስጠት የወሰነውና ጥቆማውን ያቀረበው። ይህ አነጋጋሪ ወሬ የከተማውን ሕዝብ ቀልብ ስቦ በየመስሪያ ቤቱም በየሆቴል ቤቱም በመዝናኛ ስፍራም በየአካባቢው ወሬው በስፋት የከተማውን ሕዝብ ተቆጣጠረው። መንደር ላይ ቡና እየጠጡም ሳይቀር ወሬው እንደ ቡና ቁርስ ቀርቦ ቡናውን አዳመቀው። ከከተማው አልፎ ከክፍለ ሀገር እየተደወለም የሚጠየቅና የሚያጣሩም ሰዎችም ነበሩ። ይህን የመሰለ ወሬ ተሰምቶ ስለማይታወቅ ወሬው በቅርጽም ሆነ በይዘቱ የተለየና እንግዳ ነገር ስለሆነ በሁሉም አካባቢ በጣም ገኖ በስፋት ተወራ። ጠቋሚውም በመንግስት ደረጃ መሸለሙንና ያለመሸለሙን፣ የደሞዝ ጭማሪ ማግኘቱንና ያለማግኘቱን የሚጠቁምና የሚያጣሩ እንዲሁም የሚያዳምቁና የሚያዳንቁ ሰዎች ቁጥር በብዛት ነበሩ። እንደ ጠቋሚው ምኞትና ፍላጎት ከመንግስት በሽልማት መልክ የደለበ ገንዘብ ወይም ወፍራም የደሞዝ ጭማሪ ሊያገኝ ይቅርና ቤሳቤስቲን እጁ አልገባም። ወሬው በከተማ ሆነው በሰሙ ሰዎች አካባቢ በሙሉ አነጋጋሪ ሆኖ ቀጠለ። ጠቋሚውም ከዕለት ወደ ዕለት በፍርሃት ተዋጠ። የጳጳሱ የእምነት ልጆች ሚስጥሩን ሰምተው በሽጉጥ ቢገሉኝስ? በመኪና ገጭተው አካለ ስንኩል ቢያደርጉኝስ? ከባለስልጣኑ መካከል አቡኑን የሚቀርብ ሹም ካለ በሰበብ በአስባቡ አስረው ፍዳዬን ቢያበሉኝስ? ይህንን የመሳሰሉ ጥያቄዎች ወደ ሕሊናው እየመጡ ይረብሹት ጀመር። እንቅልፉንና ሰላሙን ነሱት። የጠቆመበት ቀን በመርገም ሞትን በመመኘት የዕለት ተዕለት ጸሎት አደረገው። ጳጳሱ ከተገኙ ዕለት ጀምሮ በመንግስት በኩል ስለ እርሳቸው መልካም ነገር የሚያስብ ሰው ፈጽሞ አልነበረም። የሕይወታቸው ቁጢት በተፈጥሮ ሕግ እስክትበጠስ ድረስ እንኳን ትዕግስት የሚያደርግ ጓድ የለም። በጓዶች ዘንድ በአቡኑ ላይ ሴራ መሸረቡ በስፋት ቀጠለ። ይገደሉ ወይስ አይገደሉ ለማለት ቁጥር አንድ አጀንዳ ሆኖ ቀረበ። በአቡኑ ጉዳይ ዙሪያ ብዙ ውይይት ሳይደረግ አጀንዳውን በቀረበበት ዕለት የሞት ፍርዱ ውሳኔ ተወሰነባቸው። የሞት ፍርዱ ውሳኔ ያላንዳች ተቃውሞና ያላንዳች ድምፀ ተአቅቦ ፍርዱ ጸደቀ። ከነቄስ ጉዲና ቱምሳ 8 ሰዎች ጋር እንዲገደሉ ውሳኔ ተላለፈ። የሞቱን ውሳኔ ኮሎኔል ተስፋዬ ወልደ ስላሴ እንዲያስፈጽሙ ታዘዙ። ኮሎኔል ተስፋዬ የሞት ውሳኔ እንዲያስፈጽሙ ታዘው ይቅርና ይህንን አይነት የመሰለ ውሳኔ ባይታዘዙም ሰውን ለማሰርና አስሮ ለማሰቃየት እንዲሁም የሰውን አድራሻ ለመሰወር የሞት ፍርድ ውሳኔን ለማስፈጸምና ለመፈጸም የሚቀድማቸው ሰው ከጓዶች መካከል ፈጽሞ አልነበረም። አረመኔያዊና ጭካኔያዊ ድርጊትን ለመስራትና ለማሰር ስራዬ ብለው የሚተጉ ጓድ ናቸው። በሰው ስቃይና ግድያ የሚረኩና የሚደሰቱ ጨካኝና ግፈኛ ሰው ነበሩ። በጨካኝነታቸው ከሚታወቁት ከኮሎኔል ዳንኤል አስፋው፣ ከሻለቃ ብርሃኑ ከበደ፣ ከጓድ ግርማ ከበደ፣ ከወታደር አለማየሁ መላኩ፣ ከኮሎኔል አሊ ሙሳ ከመሳሰሉት ብልጫ እንደነበራቸው ብዙ ሰዎች በሐሳብ ይስማማሉ። ሰይጣን በአምሳሉ የፈጠራቸው ክፉ ሰው ናቸው በማለት የኮሎኔሉን ባህሪ በዚህ መልክ ይደመድማሉ። ኮሎኔል ተስፋዬ የአቡነ ቴዎፍሎስን የሞት ፍርድ ውሳኔ በአስቸኳይ እንዲፈጸምና መፈጸሙን በፍጥነት እንዲገለጽላቸው ለሻለቃ አሁን ብርጋዴር ጀነራል ለገሰ በላይነህ የማዕከላዊ ምርመራ ድርጅት ሹም ለነበሩት ትዕዛዝ ሰጡ። ሻለቃ ለገሰም ውለው ሳያድሩ በጓድ ዘሪሁን አጋፋሪ በሚታዘዙ ወታደሮች ግድያው በልዑል አስራተ ካሳ ግቢ እንዲፈጸም ጓድ ዘሪሁን አጋፋሪን አዘዙ። ጓድ ዘሪሁንም በታዘዙ ዕለት አቡነ ቴዎፍሎስን ጨምሮ 7 ሰዎች በሚያዟቸው ወታደሮች አማካኝነት ግድያውን አስፈጸሙ። የቀብሩ ስርዓትም በልዑሉ ግቢ ውስጥ ወዲያው ተከናወነ። አቡነ ቴዎፍሎስ በጵጵስና ወቅት የሰሯቸው መልካም ምግባሮች ደርጎች ሆን ብለው ስማቸውን ለማጥፋት ፈልገው ኃጢአታቸውን እያበዙባቸው ነው። በሆነ ባልሆነው ስማቸውን ካጠፏቸው በኋላ ሊገሏቸው ፈልገው ነው እንጂ ጳጳሱ ከመጀመሪያው ከእስር ቤት ወጥተው አልጠፉም፣ ሊጠፉም አይችሉም የሚል ትችት ከተለያዩ ሰዎች መደመጥ ቀጠለ። ትችቱን እንዳለ የተቀበሉ ሰዎች የመኖራቸውን ያህል ትችቱን ያልተቀበሉ ሰዎችም ነበሩ። ትችቱን ከተቀበሉት ሰዎች ትችቱን ያልተቀበሉ ሰዎች በቁጥር የሚተናነሱ አልነበሩም። ለመሆኑ ደርግ ማንም ፈርቶ ነው የአቡኑን ኃጢአት ለማብዛት የሆነ ያልሆነ ምክንያት የሚሰጠው? እንደተባለው አቡኑ ከእስር ቤት ጠፍተው ይሆናል፣ በክትትል ተይዘው ታስረው ሊሆን ይችላል በማለት የተለያዩ መላምቶች ሲነገሩ ቆዩ። ይሁን እንጂ መላምቶቹንና ትችቶቹን የሚያፈርስ ወይም የሚያጣራ ወይም የሚያጠናክር መረጃ በጊዜው አልተገኘም። የሚወራ ወሬ እውነትነት ቢኖረው ኖሮ ሕዝቡ ውዥንብር ውስጥ ገብቶ አላስፈላጊ የሆነ ትችት ከሚሰነዝሩ ይልቅ መንግስት በኢትዮጵያ ቴሌቪዥን ወይም በሬዲዮ ወይም በአዲስ ዘመንና በፖሊስና እርምጃ ጋዜጦች መግለጽ ነበረበት የሚሉ አስተያየት ሰጪዎችም አልጠፉም። መንግስት ነባራዊ ሁኔታውን በዜና ማሰራጫ ባለመግለጹ አነጋጋሪነቱም በስፋት ቀጠለ። አቡኑ መጋቢት 10 ቀን 1968 ዓ.ም ለኢትዮጵያ ጊዜያዊ ወታደራዊ መንግስት በሚል አድራሻ የመጀመሪያና የመጨረሻ ማመልከቻቸውን ጽፈው ለዘመቻና ጥበቃ መምሪያ ኃላፊ ለነበረው ለሻለቃ በኋላ ኮሎኔል ዳንኤል አስፋው እንዲያስፈጽሙለት ደብዳቤያቸውን ሰጡት። የአቡነ ቴዎፍሎስ ማመልከቻ ሙሉ ይዘት ከደብዳቤያቸው ላይ እነሆ። ለኢትዮጵያ ጊዜያዊ ወታደራዊ መንግስት የሚቀርብ ማስታወሻ። የዓለም ቤተክርስቲያን ከሐዋርያት ጀምሮ የተመሰረተች በማይናወጥና በማይፋለስ መንፈሳዊ ስርዓት መሆኑ በሁሉም ዘንድ የተገለጸና የታወቀ ነው። የኦርቶዶክስ ቤተክርስቲያንም ሕግና ስርዓት በሶስቱ በኒቂያ፣ በቆስጠንጢንያ፣ በኤፌሶን ጠቅላላ ቅዱስ ሲኖዶስና ሳይፋለስ ሲወርድ ሲዋረድ በቆየው ሕገ ቀኖና ጸንቶ ኖሯል፣ ይኖራልም። ከተቀደሰችው የኦርቶዶክስ ቤተክርስቲያንም ታላላቅ ስርዓቶች የመጀመሪያውና ተቀዳሚው የቅዱስ ሲኖዶስ ስርዓት ይህ ነው። አንደኛ፣ አንድ ፓትርያርክ በሕይወት ካለ ራሱ ተከሳሽ ቢሆንም እንኳን በሱ መሪነትና ሊቀመንበርነት ካልሆነ በስተቀር በሌላ ሰው በሚደረግ ስብሰባ የሚደረግ ውሳኔ የቅዱስ ሲኖዶሱ ውሳኔ ሊሆን አይችልም። ሁለተኛ፣ ፓትርያርክ በሞት የተለየ እንደሆነ ሊቀ ጳጳሳትና ጳጳሳት በሙሉ ስብሰባ አድርገው በሹመት ቅድሚያ ምክንያት ከጳጳሳት መካከል ይመርጣሉ። እሱ ጊዜያዊ ሊቀመንበር ይሆናል። በዚህ መሰረት ካልተመረጠ ግን ምርጫው ሕጋዊ ሊሆንና የሲኖዶስ ሰብሳቢ ሊሆን አይችልም። ሶስተኛ፣ አንድ ፓትርያርክ ሊከሰስና ከመንበሩም ሊወገድ የሚችለው በሁለት ነገር ብቻ ነው። አንደኛ፣ ሃይማኖት የለወጠ የካደ እንደሆነና ሁለተኛ፣ የታመመ፣ አእምሮውን ያጣ፣ ጆሮ የደነቆረ፣ ዓይኑ የታወረ፣ በታላቅ ደዌ ሥጋ የተያዘ እንደሆነ የመዳን ተስፋ ከሌለው ከመንበሩ እንዲወገድ ይደረጋል። ይህንንም መርምሮና አጣርቶ ተገቢውን ውሳኔ ማሳለፍ የሚችልና ከታላላቆቹ ፓትርያርኮች ሶስት በተገኙበት የአገሩ ቅዱስ ሲኖዶስ በሙሉ በፓትርያርኩ ሰብሳቢነት በሚደረግ ከፍተኛ ቅዱስ ሲኖዶስ ነው። በአሁኑ ጊዜ በኢትዮጵያ ቤተክርስቲያን ላይ በመንግስት ቀጥታ ስልጣን የተሰራውና በመሰራት ላይ ያለው አሰራር ከኦርቶዶክስ ቤተክርስቲያን ሕግና ስርዓተ ቤተክርስቲያን ውጪ መሆኑን ኦርቶዶክሳውያን አብያተ ክርስቲያናት በሙሉ የማይቀበሉትና የሚቃወሙት የሚያወግዙት መሆኑ ታውቆ አስፈላጊው እርምጃ ወስዶ ከታሪክ ወቃሽነት ይድን ዘንድ በራሴና በኦርቶዶክስ ቤተክርስቲያን ስም አሳስባለሁ። አባ ቴዎፍሎስ የኢትዮጵያ ፓትርያርክ። ይኸውም ጉዳይ እስኪወሰን ድረስ የኦርቶዶክስ ቤተክርስቲያን ሕግ በሚፈቅደው መሰረት መንግስት በሚፈቅደው መሰረት ገዳም እንድቆይ ይደረግልኝ ከዋናው ጋር ተመሳክሯል። ፊርማ አለው። ውድ አንባቢያን፣ የብፁዕ አቡነ ቴዎፍሎስ ወልደ ማርያም ማመልከቻ መነሻ በማድረግ የደርጉ ዘመቻና ጥበቃ መምሪያ ኃላፊ የነበረው ኮሎኔል ዳንኤል አስፋው ሚያዝያ 15 ቀን 1968 ዓ.ም በአድራሻ ለእስረኞች አስተዳደር በግልባጭ ለደርግ ቋሚ ኮሚቴ ሕዝብ ደህንነት ጥበቃ ኃላፊዎች የተጻፈው ደብዳቤ ባጭሩ እንዲህ ይነበባል። ከመጋቢት 03 ቀን 68 ዓ.ም ጀምሮ በታላቁ ቤተ መንግስት በሚገኘው የፖለቲካ እስረኞች እስር ቤት ውስጥ በጥበቃ ላይ የሚገኙ መሆናቸው፣ ይሁን እንጂ በእስር ላይ ያሉ በጽሁፍ የመንግስትን አቋምና አሰራር በመንቀፍ ገዳም እንዲቆዩ በመጠየቅ ማመልከቻ ማቅረባቸውን በማውሳት የማመልከቻውን ፎቶኮፒ ለሕዝብ ደህንነት ጥበቃ ኮሚቴ ለአስፈላጊው ውሳኔ የጳጳሱን አንድ ገጽ ማመልከቻ ተያይዞ የተላከ ስለመሆኑ ደብዳቤው ይገልጻል። ኮሎኔል ዳንኤል የአቡኑን ማመልከቻ መሰረት እንዳደረገ በማስመሰል በአቤቱታቸው ላይ ያልገለጹትን እንደገለጹ አድርጎ አቡኑን በሚጎዳ ሁኔታ ለቋሚ ኮሚቴ የሕዝብ ደህንነት ጉዳይ ኃላፊዎች ውሳኔ እንዲሰጣቸው በማለት በደብዳቤ አሳስቧል። ማሳሰብ ከተባለ ከማመልከቻቸው በስተጀርባ የሞታቸውን ድግስ ሲያመቻች እንደቆየ ከእርሱ ጋር በስራና በጓደኝነት ወዘተ የሚቀርቡትና የሚተዋወቁ ጓዶች ተንኮሉንና ክፋቱን፣ ጨካኝነቱንና አረመኔነቱን በማስመልከት ከሰው እንደሚለይና ከሰይጣን ጋር እንደሚመሳሰል ነው አስተያየታቸውን የሰጡት። የግፈኞችና የጨካኞች ተምሳሌት ኮሎኔል ዳንኤል እንደነበር የሰራቸው ድርጊቶች በሙሉ ምስክሮች ናቸው። ሰዎች ኮሎኔሉን ሰይጣን አድርገው ለምን ይስሉታል? ኮሎኔል ዳንኤል ለምን ጥላሸት ይቀቡታል? ከሰይጣን ጋር ለምን ያወዳድሩታል? የሚሉ ጥያቄዎች አንባቢያን እንደሚያነሱ ገምታለሁ። ስሙን በዚህ ሁኔታ ጭራቅ አድርገው የምስክርነት ቃላቸውን የሚሰጡት ኮሎኔል ዳንኤል በወቅቱ በግፈኝነታቸውና በጭካኔያቸው ስማቸው ገኖ ከሚታወቁት ከነሻለቃ ብርሃኑ ከበደ የደርግ ምርመራ ክፍል ኃላፊና ከጓድ ግርማ ከበደ የከፍተኛ 14 ቀበሌ 07 ሊቀመንበር እንዲሁም ከጓድ ወታደር አለማየሁ መላኩ የከፍተኛ 13 የቀበሌ 06 የአብዮት ጥበቃ ሊቀመንበር ከነበሩትና ከመሳሰሉት ጋር በአረመኔነቱ እንደሚያወዳድሯቸው ጠንቅቀው ስለሚያውቁትና ሰይጣናዊ ተግባሩም ከሕዝብ እይታና ጆሮ ያራቀ በመሆኑ ጭምር ነው። አፄ ኃይለ ሥላሴ በእስር ቆይታቸው ወቅት በተፈጥሮ ወይም በሕመም ከዚህ ዓለም በሞት ባለመለየታቸው ኮሎኔል ዳንኤል ለመግደል ሲያደባ ከቆየ በኋላ ከዕለታት ባንዱ ቀን ኮሎኔል ዳንኤል ለመግደል ካለው የጸና ፍላጎት አኳያ ንጉሱ ዘንድ ሰው ያለመኖሩን ሲገነዘብ ወደ መኝታ ክፍላቸው ውስጥ ገብቶ በትራስ አፍኖ እንደገደላቸው በደርግ ዘመነ መንግስት በግድያው ላይ እጁ እንዳለበት ጥናቶች ይጠቁማሉ። ከጥናቶቹ በተጨማሪ የልዩ አቃቢ ሕግ በአፄ ኃይለሥላሴ ግድያ ላይ በመሰረተው ክስ በነ ኮሎኔል መንግስቱ ኃይለማርያም የክስ መዝገብ ቁጥር 1/87 በሆነ ፋይል አቃቢ ሕግ በአስረጅነት ያቀረባቸው ምስክር የንጉሱ የቅርብ ባለሟል እንደሆኑና ስለ ጤንነታቸው፣ ስለ ደህንነታቸው፣ ስለ አኗኗራቸው ዕለት ዕለት የሚረዷቸውና የሚቆጣጠሯቸው ብቸኛ ሰው መሆናቸውን ንጉሱ ተገደሉ እስከተባሉበት ዕለት ድረስ ቢያንስ በቀን ከ6 ጊዜያት በላይ ንጉሱን እንደሚመለከቷቸው፣ ንጉሱ ከመሞታቸው በፊት የጤና ችግር እንደሌለባቸው ማስተዋላቸውን፣ ክፍላቸው፣ አልጋቸው ወዘተ አዘጋጅተው በሄዱበት ሁኔታ እንዳላገኟቸው፣ የንጉሱ ክፍልም ሆነ አለባበሳቸው መዘበራረቁን፣ የጃንሆይ ክፍል ውስጥ ከኮሎኔል ዳንኤል በስተቀር ሌላ ሰው እንደማይገባና ግድያውን ሊፈጽም የሚችለው ከኮሎኔል ዳንኤል በስተቀር ሌላ ሰው እንደማይሆን፣ የግድያ አፈጻጸሙም በትራስ አፍኖ የገደላቸው እንደነበረ ከምክንያታዊና ጥርጥር በጸዳ መልኩ መስክረዋል። ዕውቁ የቀዶ ሐኪም ስፔሻሊስትና መምህር ፕሮፌሰር አስራት ወልደየስ የአፄ ኃይለሥላሴ ሐኪም እንደሆኑና የሕክምና ክትትላቸውን የሚያደርጉት እርሳቸው እንደነበሩ፣ ከንጉሱ ሲለዩ ጤናቸው በጥሩ ደረጃ ላይ እንደሚገኙ፣ ለሞት የሚያደርስ የጤንነት ችግር እንዳልነበረባቸው፣ ሕመማቸው ለሞት እንደማይዳርጋቸው ከሰጡት የምስክርነት ቃል መገንዘብ ተችሏል። ስለዚህ የአፄ ኃይለሥላሴ ገዳይ ኮሎኔል ዳንኤል አስፋው እንደሚሆን መደምደሚያ ላይ ተደርሷል። ኮሎኔሉ አቡነ ቴዎፍሎስን እንደ ንጉሱ በትራስ አፍኖ ባይገላቸውም የቋሚ ኮሚቴ የሕዝብ ደህንነት ጉዳይ ኃላፊዎች የሞት ፍርድ እንዲወስኑባቸውና እንዲገደሉ ያደረገ ስለመሆኑ የሚያጠራጥር አይደለም። ኮሎኔል ዳንኤል አቡነ ቴዎፍሎስ በማመልከቻው ላይ ያልጻፉትን ቃል እንደጻፉ በማስመሰል የመንግስት አቋምና አሰራር በመንቀፍ ካለበት ዕለት አንስቶ ለመግደልም ሆነ ለማስገደል የማይፈነቅለው ድንጋይ እንደማይኖር ከቀደሙት ድርጊቶቹና ባህሪያቱ እንዲሁም ከደብዳቤው መገመት ይቻላል። አቡነ ቴዎፍሎስ እንደ ሃይማኖት መሪነታቸው የመንግስትን አቋምና አሰራር ቢነቅፉ ምኑ ላይ ነው ወንጀሉ? እንኳን የሃይማኖት መሪ ሆነው ቀርተው እንደ አንድ ግለሰብ፣ እንደ አንድ ዜጋ የሀገሬ ጉዳይ ያገባኛል በማለት የመንግስትን አሰራርና አቋም ቢተቹ ወይም ቢቃወሙ ለምንድን ነው የሚጠየቁት? እኚህ ጳጳስ እንደ ሃይማኖት አባትነታቸው በመንግስት በኩል የሚወሰዱትን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ የሆኑ መልካም እርምጃዎችን ቢያመሰግኑ፣ ክፉ ውሳኔዎችና ድርጊቶችን ቢነቅፉ ወይም ቢያወግዙ ታስረው ሊገደሉ ሳይሆን ሊመሰገኑ በተገባ ነበር። በወቅቱ የደርግ መንግስት የወሰዳቸው በጎ እርምጃዎች ለተወሰደባቸው ሰዎች እንደ እኩይ ምግባር ቢታዩም ሰፊው ሕዝብ ግን በእጅጉ አዋጁ ተጠቃሚ አድርጎታል። ሰፊው ሕዝብ ተጠቃሚ ከሆነባቸው አዋጆች መካከል ለአብነት ያህል በጥቂቱ እነሆ። የገጠርን መሬት የሕዝብ ስለማድረግ የወጣው አዋጅ፣ የከተማ ቦታና ትርፍ ቤት ለሕዝብ ስለማድረግ የወጣው አዋጅ፣ ወዛደሩ መብቱ በሕግ እንዲጠበቅለት የአሰሪና ሰራተኛ አዋጅ መውጣቱና የሥራ ዋስትና ማግኘቱን በአዋጅ ማውጣቱ፣ የሴቶች እህቶቻችን 45 ቀናት የወሊድ ፈቃድ ከደሞዝ ጋር እንዲያገኙ መደረጉና ለእኩል ሥራ እኩል ክፍያ መታወጁ፣ የሀገራችን ሙስሊሞች እምነታቸው በብሔራዊ ደረጃ እንዲከበርላቸው መታወጁና ሁል ጊዜ አርብ ዕለት ለአምልኮ ጁምዓ ከቀኑ 5 ሰዓት ጀምሮ መስሪያ ቤቶች መዘጋታቸው በአዋጅ መጽደቁና መወሰኑ፣ ገቢ የሌላቸው ዜጎች በቀበሌ ፍርድ ሸንጎ ድህነታቸውን እያረጋገጡ በማንኛውም የመንግስት ሆስፒታሎች በተመላላሽ ሆነ ተኝተው የነጻ ሕክምና መድኃኒት እንዲያገኙ መደረጉ፣ በሀገራችን ላይ መሐይምነትን ለማስወገድ የመሰረተ ትምህርት መታወጁና መሐይሙ ህብረተሰብ መማራቸው ዓለምን ያስደመመና ያሸለመ ተግባር መሆኑ፣ የንጉሱንና የባለስልጣናቱ አክሲዮንና ገንዘባቸው ለመንግስትና ለህዝብ እንዲውል መደረጉ የመሳሰሉት አዋጆች በመልካምነታቸው ሲወሱ ይኖራል። የአፄ ኃይለ ሥላሴ ባለስልጣናት እነ ጸሐፊ ትእዛዝ አክሊሉ ሀብተወልድ ወዘተ ያለ ፍርድ መገደላቸው፣ የአፄ ኃይለ ሥላሴና የባለስልጣናቱ አስክሬን ለቤተ ዘመዶቻቸው ያለመሰጠቱና በፈለጉት ቤተክርስቲያን አጽማቸው በክብር እንዲያርፍ ያለመደረጉ ከሚያሳዝኑ ድርጊቶች ከሚጠቀሱት ተግባሮች ውስጥ አንኳሮቹ ናቸው። አቡነ ቴዎፍሎስ አቤቱታቸው ውሳኔ እስኪያገኝ ድረስ መንግስት በፈቀደው ገዳም እንዲቆዩ ተማጽነዋል። ውሳኔ እስኪሰጠኝ ድረስ ገዳም ልቆይ ብሎ መንግስትን መለመን በኮሎኔል ዳንኤል እይታ የመንግስትን አሰራር እንደ መንቀፍ ይቆጠራል። ለኮሎኔል ዳንኤል ሶሻሊዝም ማለት ንጉስን፣ የሃይማኖት አባቶችን፣ የእምነት መሪዎችን ያለ ፍርድ ማስወገድ ይሆን? እነዚህ ሁሉ ሲጠቃለሉ የኮሎኔሉን ሕሊና ቢስነት ያሳያል። ለአቡኑ ከገዳም ይልቅ ገድሎ ዘመድ አዝማድ እርሙን እንዳያወጣ አስክሬን መከልከል ተራማጅነት መስሎት ይሆን ወይ? ክፉ ልቦና እንደተጠናወተው ድርጊቶቹ ምስክሮች ናቸው። አንድ ንጹሕ ሰው በግፍ ከሚታሰር ይልቅ 100 ወንጀለኞች ከእስር ቢለቀቁ ይሻላል በማለት የዓለም አቀፍ የሕግ መርህ ይነግረናል። ይህ የዓለም አቀፍ የሕግ መርህ ወንጀለኛ ያልሆነ ሰው በእስር እንዳይቆይ ወይም በእስር እንዳይጎዳ ለሰው ልጆች ሕግ እንዴት እንደሚጠነቀቅላቸው የሚያሳስብና የሚያሳይ ነው። ኮሎኔል ዳንኤል አስፋውና የደርጉ ቋሚ ኮሚቴ የሕዝብ ደህንነት ጉዳይ ኃላፊዎች ግን ከዚህ የዓለም አቀፍ መርህና ሕግ ጋር ተጣልተዋልን? ወይስ የህሊና ዳኝነት አጥተዋል? በጣም ያሳዝናል። አቡነ ቴዎፍሎስን ከመነሻው ከፖለቲካ እስረኞች ጋር ማሰር ለምን አስፈለገ? በፖለቲካ እስረኞች ላይ የስነ ልቦና ተጽዕኖ ለመፍጠር ይሆን? እኚህን መንፈሳዊ መሪ ከእስር የማይለቅ መንግስት እኛንማ ምን ሊያደርገን ይሆን የሚል ስጋት እንዲኖራቸው ተፈልጎ ይሆን? እየሰጉና ተስፋ እየቆረጡ በራሳቸው ላይ እንዲፈርዱ ይሆን? በሐሳብና በሰቀቀን እንዲሞቱ የታቀደ እቅድ ይሆን? እንደ ሰርዲን ተፋፍገው በታሰሩ ክፍል ውስጥ የዕድሜ ባለጸጋ ለእምነታቸው ቀናኢ ዓለምን ተጸይፈው እየጸለዩ የሚኖሩትን ሊቀ ካህን ብፁዕ አቡነ ቴዎፍሎስ ከእስር ያለመለቀቃቸው የታሰሩ እስረኞች ላይ ምን አይነት አሉታዊ ተጽዕኖ እንደሚያሳድር ፍርዱን ለአንባቢያን እተዋለሁ። አቡነ ቴዎፍሎስ ከፖለቲካ እስረኞች ጋር የመታሰራቸው ምስጢርና ግድያ ከዚህ በበለጠ ዝርዝሩ እስኪወጣ ድረስ በአቡኑ ላይ ያለኝን ጽሑፍ በዚህ ላብቃ።